ዶክተር ስንታየው ደባስ ይባላል። የማህፀንና ጽንስ ሐኪም ነኝ። አሁን ላይ ደግሞ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በእናቶችና ጽንስ ሕክምና sub specialization ትምህርቴን በመከታተል ላይ ይገኛለሁ። በእርግዝና ሰዓት ብዙ የሚያስፈልጉ ነገሮች ይኖራሉ። ከነዚህ ውስጥ አንደኛው የአካል ብቃት እንቅስቃሴ ነው። አካላዊ እንቅስቃሴ ከማድረጋቸው በፊት መታሰብ ያለባቸው እርግዝና ጋር ተያይዘው የሚመጡ የሰውነት ለውጦች ይኖራሉ። አንደኛው የአተነፋፈስ ለውጥ ይኖራል። በተለይ የእርግዝና ጊዜው እየጨመረ ሲሄድ፣ ሌላው ደግሞ ሆድ ወደፊት ሲያድግ ከታችኛው የጀርባ ክፍል ጥፍ ማለት ሊኖር ይችላል። እሱ ደግሞ የጀርባ ህመም ወይም ደግሞ የሰውነት ሚዛን ስለሚቀየር የሰውነት ሚዛንን በቀላሉ እንዲንሸራተቱ የሚያደርጉ እንቅስቃሴዎች ላይ ጥንቃቄ ማድረግ ያስፈልጋል፣ በዚህ ምክንያት ማለት ነው። ሌላኛው ስፖርት ሲሰሩ በቀላሉ የልብ መፍጠን፣ የልብ ምት መፍጠን ይኖራል። ከዛ በተጨማሪ ደግሞ መታሰብ ያለበት አንዳንዴ ቀጥታ ከእርግዝናው ጋር የተያያዙ ምክንያቶች በማህፀን ደም መፍሰስ ሊኖር ይችላል። የውሃ ሽንት መፍሰስ ሊኖር ይችላል። ከእርግዝና ጋር የተያያዘ ደም ግፊት ሊኖር ይችላል። እነዚህ ችግሮች ካሉ አንዳንዴ የአካላዊ እንቅስቃሴ ሊገታ ይችላል። ወይም ደግሞ የልብ በሽታ ካለባቸው ወይም ደግሞ የቆየ የሳምባ በሽታ ካለባቸው እንደዚህ አይነት እናቶች ምን አይነት ስፖርት መስራት እንዳለባቸው ወይም ምን አይነት አካላዊ እንቅስቃሴ ማድረግ እንዳለባቸው መጀመሪያ ባለሙያ ማማከር ሊያስፈልግ ይችላል። ምን አይነት አካላዊ እንቅስቃሴ ያደርጉ፣ ለምን ያህል ደቂቃ ወይም ለምን ያህል ሰዓት ይስሩት የሚለውን ደግሞ በቀን 30 ደቂቃ፣ ቢያንስ በቀን 30 ደቂቃ የአካላዊ እንቅስቃሴ ማድረግ ያስፈልጋል በየቀኑ። ይሄ 30 ደቂቃ አድካሚ ከሆነ በተለይ ለጀማሪዎቹ በ10 ደቂቃ ከፋፍሎ በቀን 3 ጊዜ መስራት ይቻላል። ጥናቶች እንደሚያሳዩት በየቀኑ ለ30 ደቂቃ ፈጠን ፈጠን ያለ እርምጃ ማድረግ፣ ውሃ መዋኘት ይቻላል በእርግዝና ሰዓት። ግን ውሃ በሚዋኝበት ጊዜ የሚያስፈልገው ጥንቃቄ ውሃ ውስጥ ለረጅም ጊዜ መቆየት ወይም ደግሞ ወደ ውሃው ውስጥ ጠልቆ መቆየት አይፈቀድም። ምክንያቱም ኦክሲጅን አጠቃቀም ጋር ተያይዞ ችግር እንዳይፈጠር ሕክምና ሕጉ የሚፈቀድ የክብደት መጨመር አለ። እንደ ከዚህ በፊት ከእርግዝና በፊት እንደነበራቸው ክብደት የሚወሰን ሆኖ በእርግዝና ውስጥ የሚፈቀድ የክብደት መጨመር አለ። ስለዚህ ይሄ ክብደት መጨመር በትክክል እንዲጨምር፣ ከሚገባው ከልክ በላይ እንዳይጨምር ጠቀሜታ አለው። ከዚህ ጋር ተያይዞ ደግሞ በእርግዝና ሰዓት የሚፈጠረውን ደም ግፊት ወይም ደግሞ በእርግዝና ሰዓት የሚፈጠረውን የስኳር በሽታም ይቀንሳል ተብሎ ይታሰባል። ከዛ በተጨማሪ በቂ እንቅልፍ ያገኛሉ፣ አእምሯቸው ነፃ ይሆናል። ከእርግዝና በኋላ በተለይ ከወለዱ በኋላ አንዳንድ ጊዜ የድብርት በሽታ ሊያጋጥማቸው ይችላል። ይህንን የመከሰት እድሉን ይቀንሰዋል ተብሎ ይታሰባል። በኦፕራሲዮን የመውለድ እድላቸውን ይቀንሳል። በማህፀን የመውለድ እድላቸውን ደግሞ ይጨምራል። ስለዚህ እነዚህ አካላዊ እንቅስቃሴ በእርግዝና ሰዓት አካላዊ እንቅስቃሴ ማድረግ ጠቀሜታዎች ናቸው። ማይፈቀዱ አንዳንድ አካላዊ እንቅስቃሴዎች አሉ። ለምሳሌ በጀርባ ተኝተው የሚሰሩ የአካላዊ እንቅስቃሴዎች እንደ sit-up አይነት እንቅስቃሴዎች ወይም ደግሞ መሮጥ፣ መዝለል፣ ጂምናስቲክ አይነት እንቅስቃሴዎች፣ አክሮባት፣ እንደዚህ አይነት እንቅስቃሴዎች በእርግዝና ሰዓት አይፈቀዱም። ወይም ደግሞ አንዳንድ የሚፈቀዱ ከዚህ በፊት ለምሳሌ ሯጭ ከሆኑ የሚፈቀዱ የሩጫ እንቅስቃሴዎች ይኖራሉ። ግን እነሱን እንቅስቃሴዎች ከማድረጋቸው በፊት ሐኪም ማማከር ሊጠበቅባቸው ይገባል።